ካሜራ ለማውራት ፈልጌ ነው ማለት ነው። ምክንያቱም ጥያቄ የሆነብኝ ነገር ስላለ እኔ ያላወቅኩትን ደግሞ እናንተ እንድታሳውቁ ስለፈለግኩ ነው ማለት ነው። ምክንያቱም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ አቡበከር ቻናል ተከታታዮች ውድ እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ሁላችሁንም በያላችሁበት ፈጣሪ ይጠብቅልን ይጠብቀን፣ ሀገራችንን ፈጣሪ ሰላም ያድርግልን፣ ወጥቶ ተመቅረትም አላህ ይጠብቀን። ውድ እህቶቼ ዛሬ የመጣሁበት ቪዲዮ እንደምታዩት መግቢያው ላይ ካሜራ አድርጌያለሁ እያያችሁት ነውና፣ ስለዚህ ካሜራ ለማውራት ፈልጌ ነው ማለት ነው። ምክንያቱም ጥያቄ የሆነብኝ ነገር ስላለ እኔ ያላወቅኩትን ደግሞ እናንተ እንድታሳውቁ ስለፈለግኩ ነው ማለት ነው። ምክንያቱም ብዙዎቻችን ካሜራ እኔ በራሴ የሚመስለኝ እንቅስቃሴችን የምንሰራውን ነገር የሚቀርጽ እንጂ ድምጻችንን ሁሉ የሚቀዳ አይመስለኝም ነበር። ምክንያቱም እርግጥ ድምፅ እንደሚቀዳ ካሜራ አውቃለሁ፣ ግን ድምጻችን እስከ መቅዳት ድረስ ይደርሳሉ ብዬ አላስብም ነበር አሰሮቻችን ማለት ነው። እና እህታችን ዙዙ በዚህ ሰሞን የሆነ ቪዲዮ ለቃ አይቻለሁና እዛ ቪዲዮ ላይ ብዙ የሚያስፈራ ነገር አለው ሀቂቃ ማለት ነው። ምክንያቱም እርግጥ የሰው ልጅ ምንም የሚያስፈራው ነገርም ካልሰረቀ ካላጠፋ፣ ግን ደግሞ ብዙዎቻችን ስለ አሰሪዎቻችን እናወራለን። አንስረቅ፣ አንቀማ፣ ገንዘባቸውን አናጥፋ እንጂ እናወራለን ስለ አሰሪዎቻችን ማለት የኔ አሰሪ እንደዚህ ናት፣ የኔ አሰሪ እንደዚህ እንባባላለን። ይሄ የማይደበቅ ነገር ማለት ነው። የኔ አሰሪ እንደዚህ አደረገችኝ፣ የኔ አሰሪ እንደዚህ ሆነች እንላለን ብዙዎቻችን ማለት ነው። እና የዚህ አይነት ካሜራም ድምጽ ይቀዳሉ። ምክንያቱም እኔ እርግጥ የምሰራበት ቤት ካሜራ የለም፣ እኔ የምሰራበት ቤት የለም። ግን ደግሞ ጓደኛዬ እኔ እና እሷ የምንሰራው እኔ ሴትዮ እህት ቤት ገብታለች። እንደገና ደግሞ እኔ ያለሁበት ኢማራ ላይ ከላይ ጓደኛዬም አለች፣ እኔ ከታይ እሷ ከላይ ማለት ነው። እንገናኛለን እና እነሱ የሚሰሩበት ቤት ይሄ ካሜራ አለ ማለት ነው፣ አለ። ስለዚህ ብዙ ጊዜ ስንደዋወል እናወራለን። እንደዚህ አረገችኝ፣ እንደዚህ ሆን፣ እንደዚህ እየተባባልን ማለት ነው። እና እነሱ አንደኛ አዲስም ስለሆነ የገቡት ስራው እናወራለን ብዙ ነገር ማለት ነው። እንደዚህ አረገችኝ፣ እንደዚህ ሆን፣ እንደዚህ እና ይሄ ነገር ድምጻችንን ይቀዳናሉ። ድምጻችንን የሚቀዳን ከሆን ሁላችንም አለቀልን ማለት ነው፣ ሶስታችንም። ምክንያቱም እኔ ቤት ባይኖርም እርግጥ እኔ ቤት የለም ይሄ ካሜራ፣ ግን እነሱ ቤት አለ፣ ሁለቱም ቤት ማለት ነው። እንደውም ባለፈው አንዲቷ ጓደኛዬ ጋ ማለት ነው እሷ ፎቅ እኔታችን የምንሰራበት ቤት ሰሃን ይሰበርባታል ማለት ነው። ሰሃኑ ተሰብሮባት ሰሃኑን አንስታ ለሴትዮቱ ሳትነግር ቆሻሻ ትከተዋለች። ሴትዮቱ አይታታለች ማለት ነው። ቆሻሻ ስትከታ አይታታለች። ከዛ በጊዜው አልጠየቀቻትም። ከዛ ከቤት ወጥተው ወይ ሄደሉ ሴትዮዋ እናት ቤት ማለት ነው። እናቷ ቤት ስትሄድ ጠየቀቻት። ሰራተኞቹ ሁለት ናቸው። አንድ ሌላ ዜጋ ያለች፣ አንዲቷ ሀበሻ ማለት ነው የኔ ጓደኛና ዛሬ ቤት ማን ነው ሰሃን የሰበረው አለቻት ማለት ነው። ዛሬ ማን ነው ሰሃን የሰበረው ስትላት እሷ ደግሞ ድንግጥ ብላ ረስተዋለች እና የምን ሰሃን ምናምን ስትል አይ ሰሃን የሰበረ ሰው አለ ቤት። ከዛ ትዝ ስላት እንደ አይ እኔ ነኝ የሰበርኩት፣ ቆሻሻም ቶሎ የከተትኩት ደግሞ ልጆቹን እንዳይቆርጥብኝ ብዬ ነው፣ ህፃን ልጆች አሉ አለቻት ማለት ነው። አያችሁ። እንደገና ደግሞ አንዲቱ እኔ ጋር በ record እናወራለን። በ record እያወራን እሷ የለችም፣ ሴትዮዋ ቤት የለችም ማለት ነው። ሴትዮዋ ቤት የለችም፣ ግን እኔና እሷ በ record እንመላለሳለን እያወራን ቤት እያጸዳይ ማለት ነው። ከዛ ደወለችላትና ምን አለቻት? ስልኩን አኑረሽ ጽዳትሽን አጽጂ አለቻት ማለት ነው። ያ ማለት በስልካቸው እየተቆጣጠሯቸው ነው። ያን እናውቃለን እንቅስቃሴያቸውን እንደሚቆጣጠሩ፣ ግን ድምጻችንንም ይሰማሉ ወይ? ድምጻችንንም ይቀዳናሉ ወይ? ምክንያቱም ድምጻችንን የሚቀዳ ከሆነ እኔ ራሱ ነፃ ነኝ ማለት አልችልም። ብዙ እናወራለና እኔ ስለ ራሴ ሴትዮ ባላወራም ስለ እነሱ ሰዎች ግን እንደዚህ አረጉ እንዲያረጉ ሲሉን ብዙ ነገር እንላለን ማለት ነው። እና ይሄ ነገር የዚህ አይነት ካሜራ ነው ቤት ውስጥ ያለው እና ይሄ ካሜራም ድምጻ ይቀዳሉ። ይሄን የምታውቁ ልጆች ማለት በ comment ላይ ያስቀምጡልኝ። እንደውም ብዙ ጊዜ እህት ዙዙ ፎቶዋን ቆይ ዝገለጥፈዋለሁኝ እሷ ስለ ካሜራ ታወራለች ማለት ነው። ቤትም አለ። እርግጥ እኔ ቤት የለም፣ እኔ ቤት ውስጥ የለም ማለት ነው። እኔ አሁን የፈራው በጓደኞቼ ነው ማለት ነው። ምክንያቱም ጓደኞቼ ጋር ብዙ ነገር ስለምናወራ ስለ አሰሪዎቻችን ማለት ነው። እርግጥ አፋችን አያርፍም እና ብዙ ነገር እናወራለን። እንደዚህ አረጉን፣ እንደዚህ ኮን፣ እንደዚህ እያልን ማለት ነው። እና እነሱ ደግሞ አዲስ ነው የገቡት። አንዲቱ ትንሽ አንድ 5 ወር ምናምን እንኳን፣ አንዲቱ ደግሞ ወር ከምናምን ነው ከገባኝ ገና። እኔ ቆይቼባቸዋለሁ። ግን ብዙ ነገር እናወራለን ማለት ነው። ያ ነገር ያው የሁላችንም ችግር ያመጣብናል። ለምን 3 ዓመት የሰራች ልጅ በአንድ ቀን ስህተት አባረሯት፣ በአንድ ቀን ስህተት አሳፈሯት ወደ ሀገር ስትል ስለሰማሁ ነው ዙዙ ማለት ነው። እና እኛ የሚመስለን እኔ በራሴ የሚመስለኝ እንቅስቃሴችን ምን እንደምንሰራ ምን እንደምናደርግ የሚከታተሉን ነው እንጂ ይሄን ያህል ድምጻችንን ሁሉ ቀርተው ማስተርጎም ደረጃ ከደረሱ ሁላችንም ችግር ነው ማለት ነው። ምክንያቱም ከምላሳችን እንቆጠባለን። እና የምታውቁ ልጆች ይሄም ድምጽ ይቀዳሉ፣ ድምጻችንን ይቀዳናሉ የዚህ አይነቱም ካሜራ ማለት ነው። ምክንያቱም ዙዙ ያዛየቻቸው ካሜራ በጣም ትንንሾች የእስክሪብቶ ምልክት ምናምን ያላቸው ናቸው እና የ speaker ምልክት፣ የእስክሪብቶ ምልክት እነዛ ብቻ ናቸው ወይ ድምጽ የሚቀዱት። ወላ ይሄም ካሜራ ድምጻችንን ይቀዳናል። ከዛ ድምጻችንን ይዘው ሄደው ደግሞ ካስተረጎሙት የማንለው ጉድ የለም ሁላችንም ማለት ነው። እንግዲህ እኔ ነፃ ነኝ የሚል ሰራተኛ ካለ አላውቅም። ምክንያቱም ክፉ አረቦች ታጋጠሙን እንሳደባል። ሀቂቃ በራሳችን ቋንቋ እንሳደባል። በራሳችን ቋንቋ ብዙ ነገር እንላለን። ሲያናድዱን ብዙ ነገር እንላለን ማለት ነው። ሰውነንና ሲደክመን ሲቸከን፣ በዛ ላይ ደግሞ ብዙ ነገር ሲያበሰጫጩን እንሳደባለን። በማያውቁት ቋንቋም ቢሆን በራሳችን ቋንቋ ራስ በራሳችን እናወራለን ማለት እንደዚህ አደረገችኝ የኔ ሴትዮ እኮ እንደዚህ አደረገችኝ፣ የኔ ሴትዮ እንደዚህ ሰራች ዛሬ እንባባላለን ማለት ነው። እና ይሄን ሁሉ እየቀዳን ነው ወይ? ይሄን ሁሉ እየቀዳን ነው ወይ? ይሄን ሁሉ እየቀዳን ከሆነ በጣም ከባድ ነው እንዴ! መተንፈሻ እንጣ እንዴ! አውርተን እንኳን ተንፈስ እንጂ። እና የምታውቁ ልጆች ከይቅርታ ጋር comment ላይ ንገሩኝ ማለት ነው። ይቀዳል ድምጻችንን ወላ አይቀዳም? እንቅስቃሴያችንን ብቻ ለእንቅስቃሴው ብቻ ከሆነ የፈለጉትን ይቆጣጠሩ፣ ችግር የለውም። የአቅማችንን እንሰራለን፣ አንሰርቅም፣ እንበላለን፣ እንጠጣለን። ሰውነንና መቼም አትብሉ አይሉንም። ከዛ በተረፈ ደግሞ ልጆች ካሉ ልጆቻቸውን አንምታ፣ ገንዘባቸውን አንስረቅ እንጂ ሌላ ምንም የምናደርገው ነገር የለም፣ የሚያስፈራን ነገር የለም ማለት ነው። ገባቸው? ስለዚህ ውድ እህቶቼ የምታውቁ ልጆች በ comment አዎ ይሄም ድምጽ ይቀዳል በሉኝ ማለት ነው። እና እንዲያውም አንደኛይቱ ጓደኛዬ ቤት ሁሉ ከክላሷ ውጭ ሁሉም ቦታ ኩሽና አለ፣ ሳሎን አለ፣ ሁሉም ቦታ ነው ያለው ማለት ነው። ሁሉም ቦታ ላይ በዛ ላይ ስልካቸው ጋር የተያያዘ ነው። ስልካቸው ጋር አያይዘውታል ማለት ነው። ምክንያቱም ስልካቸው ጋር ባያያዝ አሁን ምሳሌ ውጩ ነው ቤት የተደረገውን ሲመጡ ነው እንጂ ማየት የሚችሉት ወይ ካሜራውን ከፍተው ሳይመጡ እዛ ሆነው ማየት አይችሉም ነበር ስልካቸው ጋር ባያያዙታ። ስለዚህ ስልካቸው ጋር ተያይዟል። ውጩ ነውም ቤት ምን እንደሚሰራ አንድ በአንድ ይከታተላሉ ማለት ነው። እንዴ ሰው አረፍ እንኳን እንዲሁ አላህን አይፈሩም እንደ ግን ምክንያቱም ተንፈስ እንኳን ማለት ያቋጣል። ቁጭ ሲሉ ቁጭ አላችሁ፣ ሲያወሩ አወራችሁ። እንዳልኳችሁ አሁን ጓደኛ record እያደረገች ስልኩን አኑረሽ ስራሽን ስሪ ያለቻት ማለት ነው። ያ ማለት እኮ በቃ መተንፈሻ እንኳን የለም ማለት ነው። እንዴት ነው? ሰው ነን እኮ ይደክመናል። እኛም ትንሽ እነሱ ለራሱ እንዴት አያስቡም? እና ውድ እህቶች፣ ስለዚህ ካሜራ የምታውቁ ልጆች comment ላይ ያስቀምጡልኝ። ለእህት ዙዙ ራሱ ይህን ቪዲዮ ብታደርሱልኝ ደስ ይለኛል ማለት ነው። እሷ ስለ ካሜራ ብዙ ጊዜ እሷ ቤት አለና ካሜራዎቹን እያንዳንዱ ነው እየያዘች የምታስተምረው የምታሳየውና ግን ስለዚህ ካሜራ እንደሚቀርጽ ምን እንደሚል እንቅስቃሴ እንደሚያሳይ ትትናገር ሰምቻለሁ። ግን ይሄ ድምጽ ይቀዳል ወይ? ምክንያቱም አሁን ላይ ድምጻችን ይዘው ሄደው እያስተረጎሙት ነው። ጊዜው ሰልጥኗልና ያው ድምጻችን ድሮ አበሻ ጓደኛ አበሻ ሰው ታገኙ ለአበሻ ጠይቀውን ይረዱብናል ነበር ምን። አሁን ግን እርሜ ለጉግል ሁሉን ነገር ጉግል ላይ እየወሰዱ ድምጻችንን እያስተረጎሙ የምንለውን ሁሉ ይሰማሉ ማለት ነው። ያ ማለት ገዛ ቤታቸው ቁጭ ብለን ራሳቸውን እያማን ለእኛም ችግር ነው ማለት ነው። እርግጥ እነሱ ጥሩ ቢሆኑም እኛም አፋችን እንደዚህ እንትን አንልም ነበር። ግን ደግሞ የራሳቸውም ጥፋት ነው። የራሳቸው ጥፋትም ቢሆን ደግሞ ሰው ቤት ተቀምጠን ሰውን ማማት የለብንም። ማማትም ወንጀል እንደሆነ እናውቃለን። ግን ሲያበሳጩን፣ ስንናደድ፣ ሲመረን ምክንያቱም ለስራ ቢሆንም የመጣ ነው። አንዳንድ ጊዜ ናላ የሚያዞሩ አሰሪዎች አሉ። ናላ ማለት ነው። ስለዚህ በዛ በዛ ምክንያት ብዙዎቻችን አንዳንድ ነገር እንላለንና record ያበዛሁባችሁ፣ ቪዲዮ ረጀመ። በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته። ስለ ቪዲዮ ግን comment ላይ ሁላችሁም የምታውቁ ልጆች ማለት ነው። ስለዚህ ጻፉልኝ እላችኋለሁኝ። በሌላ ቪዲዮ እስከምንገናኝ bye bye።